ችንን ከ App Store ላይ ወይም ከ Play Store ላይ በቀላሉ ይህንን app በማውረድ መቃኘት እንችላለን። ተመልካቾቼ፣ አሁን ምንድን ነው የምናደርገው? ጊታራችንን እንይዛለን፣ ከወፍራሙ ክር እንነሳለን። ከዛ ያው application ኑ እንደምታዩት ነው፣ በርቷል። እና ያው ከወፍራሙ ክር ነው እየጀመረን ያለነው፣ E2 ከሚለው ክር። ስለዚህ ምን እናደርጋለን? ላልቶ ከሆነ ወደፊት እንወጥረዋለን። የምንወጥረው ነው ካለበት right እስኪል ድረስ ማለት right የምትለዋ ምልክት እስክትመጣ እንወጥረዋለን። ወደሞ ተወጥሮ ከሆነ ወደኋላ እየፈታን እናላላዋለን ማለት ነው። ምን ላይ? መሀል ላይ እስኪሆን ድረስ፣ right የምትለዋ ምልክት ትክክለኛ ቦታ ላይ ስንደርስ right የሚለው ምልክት ይመጣል ማለት ነው። እዚሁ ቪዲዮ ላይ እንደምታዩት ማለት ነው። ይሄኛው A ክርንም በእንደዛው ሁለተኛውን ማለት ነው። አይታችኋል አይደል? ትክክለኛው way ላይ ሲመጣ የ right ምልክት ይሰጠናል ማለት ነው። ከዛ ሶስተኛው ክር ላይ እንሄዳለን። የ D ክርን መቃኘት በዛው መንገድ እንጀምራለን። D ነው። ስለዚህ D ነው። አዎ፣ ትክክለኛው ቦታ ላይ ሲሆን right ይሰጠናል ማለት ነው። ሲወጠር ወደኋላ እንመልሰዋለን። ከላላ ደግሞ እናጠብቀዋለን። በነገራችን ላይ ቦታው ላይ ብዙ ጊዜ ጊታር ስትቃኙ እንደዚህ አይነት ነገር ላይ ሊያስቸግራችሁ የሚችለው ሌላ ድምጽ መኖር የለበትም። የምታወሩ ከሆነ የተለያዩ የጊታር key spelling ኦችን ወደ እናንተ ያመጣል። D sharp ምናምን እያደረገ የተለያዩ spelling ኦችን ሊያመጣ ይችላል። ለዛ ጸጥ ያለ ቦታ ቢሆን ይመረጣል ማለት ነው። እና ከጠበቀ ማላላት፣ ከላላ ደግሞ እያጠበቅን መሀል ላይ እስኪመጣ ድረስ ስራችንን እንሰራለን ማለት ነው። ወደፊት ወደኋላ እያደረግን ማለት ነው። በዚህ መንገድ እንቃኛለን ማለት ነው። ከዛ እንሄዳለን፣ ከስር ያሉትንም መቃኘት እንጀምራለን። በስማቸው ነው የምንቃኘው። ስማቸው በነገራችን ላይ ስማቸው ሳይመጣ right ቢሆን ትክክል አይሆንም። ስለዚህ በስማቸው ነው right መሆን ያለበት ማለት ነው። በስማቸው ነው። ዜሮ ላይ ሲመጣ right ሲል የዛኔ ትክክል ነው ብለን እንቀበላለን። ለምሳሌ አራተኛው ክር ላይ እንደምታዩት G ነው አራተኛው ክር፣ እና G ን እየቃኘን ነው። D ላይ ሆኖ right ቢሆን ትክክል አይደለም። ስለዚህ ተወጥሮ ከሆነ እናላላለን፣ ጠብቆ ከሆነ እናላላለን። ከዛ ላልቶ ከሆነ እያጠበቅን G እስኪሆን ድረስ ወደፊት ወደኋላ እያደረግን check እናደርጋለን እና G ክር ላይ ሲሆን እናጠብቀዋለን ማለት ነው። ከዛ G ሲመጣ እየጠበቅን እያጠበቅን እንሄድና ያው እንደምታዩት G ነው። ከዛ ቦታው ላይ ስንደርስ right እስኪል ድረስ እናጠብቀዋለን እናጠብቀዋለን። ከዛ right ሲል እናቆማለን ማለት ነው። እና ከዛ ቀጣይ የ B ን ክር B ን ነው check የምናደርገው። ከ G ቀጥሎ እንደምታዩት B ነው። አምስተኛው ክር ከላይ ወደ ታች ማለት ነው። ከስር ወደ ላይ ሲሆን ሶስተኛ ነው። ከታች ሲሆን ደግሞ ከላይ ወደ ታች ሲሆን ያው አምስተኛ ነው። ከስር ወደ ላይ ሲሆን ሁለተኛ ነው የሚሆነው። እና B ንም በዛው መንገድ ቃኘን። አሁን እንደምታዩት ተወጥሮ ነው ያለው። ወደ ኋላ እንመልሳለን። ወደ ኋላ እናላላለን። ማላላት ማላላት። ከዛ right ሲሆን እንተዋዋለን ማለት ነው። ከዛ ወደ ቀጣዩ እናልፋለን። E የመጨረሻው ክር ማለት የመጨረሻው string ላይ እንሄዳለን። አሁን እንፈልጋለን እንፈልጋለን። B ተጠናቋል። ከዛ የ E ን መስራት እንጀምራለን። እንደምታዩት ነው። ወደፊት ትንሽ ብሏል፣ ግን E4 ነው። አዎ፣ ስለዚህ E4 ነው ስሙ። ምናደርገው ማላላት ማላላት ወደ ኋላ ትንሽ። አንዳንዴ አዲስ string ስትገጥሙ እያዞራችሁ እያጠበቃችሁ ያለ ምናልባት ከሚገባው በላይ አጥብቃችሁ ሊሆን ይችላል እና ወደፊት ሊሆን ይችላል። በዛ ነው። በዛ እናንተ ወደኋላ ትመልሳላችሁ ማለት ነው። እና በዚህ መንገድ B ንም check ታደርጋላችሁ። በዚህ መንገድ መቃኘት ትችላላችሁ። ይሄንን ይመስላል። እና ይህንን application ከ App Store ላይ ወይም ከ Play Store ላይ በማውረድ መጠቀም ትችላላችሁ። ይበልጥ ስለ ጊታር ክር እንዴት ነው የሚቀየረው የሚለውን ለማወቅ ከፈለጋችሁ ከዚህ በኋላ የምለቀው ቪዲዮ አለ። ያንን መመልከት ትችላላችሁ።